የዩቲዩብ ተከታታዮች ሰላም፣ እንዴት ናችሁ? ዛሬ ደግሞ ምርጥ የሆነ የቁርስ አሰራር ላሳያችሁ ነው። እሱም ገንፎ ነው። ውሃ ጥጃለሁ፣ ጨው ጨምሬያለሁ። እስከሚፈላ ድረስ ጠብቃለሁ ማለት ነው። ውሃዬ እንደምታዩት ፈልቶልኛል። ጨው ጨምሬያለሁ። እኔ በምፈልገው መጠን ጨምሬያለሁ። ውሃዬም ትንሽ ስለሆነ ማለት ነው። እናንተም አነስ አድርጋችሁ ጨምሩ። ከዛን እቀንሳለሁ ውሃ ትንሽ ማለት ነው። ከላይ ካገነፋሁት በኋላ የምጨምረው ነው። የሚፍለቀለቀው እንዲቆም እንዲያደርገዋለሁ። ይጓጉልብኛል ፍልቅልቅ ያለው ላይ ዱቄቱን ከጨመርኩ። ከዛ አነስ ያለ ውሃ ቀንሻለሁ። ከዛም በምንፈልገው መጠን ዱቄቴን አመጣለሁ። ከዛን ቀስ በቀስ አማስላለሁ። ከዛን ዱቄቴን እየጨመርኩ እየደገምኩ እየደገምኩ አማስላለሁ ማለት ነው። እንደምታዩት እንደዚህ እያላወስኩ ነው። አሁን ደግሞ ካሜራ በእጄ ስለያዝኩ ነው። መሬት አውርደውና በደንቡ አሸዋለሁ ማለት ነው። መሬት አውርደን በደንቡ እናሻለን ማለት ነው። እንደምታዩት እንደዚህ ያሽቻለሁ። ወላ ድክሞኛል፣ ሽታ አድርጌዋለሁ ማለት ነው። ቅድም ያስቀረውትን ውሃ እጨምራለሁ። ከዛ ማማሰዬን ጠርግርግ አድርጌ በማውጣት እከርነዋለሁ ማለት ነው። አሁን ሁለተኛ መላግል ልክ ነው ማለት ነው። ውሃው ይሄው የጨመርኩት ምጥጥ ብሏል። አሁንም ደግሞ መሬት አውርጄ በደንቡ አገነፋዋለሁ ማለት ነው። አሳያችሁ እንዴት እንደምልክ እንደዚህ ማለት ነው። በደንብ በሰው ሀገር ሆናችሁ በዘይት ለምትበሉ ማለት ነው። ቅቤ ለሌላችሁ ምርጥ ዘዴ ነው ይሄኛው። ነጭ ሽንኩርት 3 ፍሬ እንደምታዩት አዘጋጅቻለሁ። ከዛ እወቅጠዋለሁ ማለት ነው። ዘይቴን እንደዚህ ያደርግና የወቀጥኩትን ነጭ ሽንኩርት ደግሞ እጨምረዋለሁ ማለት ነው። ከዛ አቀልጠዋለሁ እንደ ቅቤ እሳት ላይ በማድረግ። እንደምታዩት ገንፎ ያውን በስሏል። ይኸው ያስታውቃል ሲበስል ራሱ። አሁን አወጣዋለሁ። ዘይቴን አነጥርና ሳህኔን እዚህ ጋር ይኸው አዘጋጅቻለሁ። አሁን ደግሞ በርበሬ፣ የኢትዮጵያ በርበሬ ስለሌለኝ ለብቻው በጠብጣለሁ፣ አዘጋጃለሁ ማለት ነው ራሴ። እዚህ ጋር እንደምታዩት ጨው አለኝ። የሚያቃጥለው በርበሬ በጣም የአረቦች በጣም ነው የሚያቃጥለው ጨው ምንም ቅመም የሌለው። እዚህ ጋር በርበሬ የማያቃጥለው እሱን ለከለር እጠቀማለሁ። እዚህ ጋር ቆንደ በርበሬ አለኝ። እዚህ ጋር ደግሞ ቃይ አለኝ። ከዛ የምፈልገውን በርበሬ ጨምራለሁ። ከዛ ትንሽ ጨው ጨምራለሁ እንዳይበዛብኝ። ከዛን ደግሞ የከለሩን በርበሬ ጨመርኩ። ከዛ ምንድን ነው የማደርገው? በመቀጠል ፍልፍል አስዋድ ወይ ደግሞ ቆንደ በርበሬን እጨምራለሁ። እንደዚህ ካደረኩ በኋላ ያዘጋጀሁትን እንደምታዩት እዚህ ጋር ነጥሮልኛል ማለት ነው። ትንሽ ተቃጥሎብኛል፣ ግን ምንም ችግር የለውም። እኔ ጣዕሙ ከለሩ ነው የምፈልገው። አጠለዋለሁ ማለት ነው። ከዛ በቃ እንደዚህ አድርጌ እቀምሰዋለሁ። ጨው በቃው አልበቃው። እዚህ ጋር ቀይን አዘጋጅቻለሁ። ያዘጋጀሁት ላይ ዘይት ቀብቻለሁ ማለት ነው። አሁን እገለብጣለሁ። እንደምታዩት ገንፎዬን አውጥቼ አስተካክያለሁ። አሁን ከፈለጋችሁ በስኒ ከፈለጋችሁ በእጃችሁ እንደዚህ ማድረግ ትችላላችሁ። እኔ ግን በእጄ ነው የማደርገው። ከዛም በጥብጬ ያዘጋጀሁትን በርበሬ እና ዘይት እጨምራለሁ ማለት ነው።